ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። በኢትዮጵያ በርካታ የሁለተኛ ደረጃ ተማሪዎች ላልተፈቀደ እርግዝናና ደህንነቱ ላልተጠበቀ ውርጃ እየተጋለጡ መሆኑ ተነገረም። የእስራኤል የቀኝ ክንፍ አክራሪ ብሔርተኞች በጋዛ ሰርጥ የተኩስ አቁም ስምምነት ከተደረገ ስልጣን እንደሚለቁ አስጠነቀቁም። የመሬት መንቀጥቀጥ የሚስተዋልባቸው ቦታዎች ሙሉ በሙሉ በውሃ ሊዋጡ እንደሚችሉ ስጋት እንዳለ ተገለጸም። አድማጮቻችን፣ እነዚህና የመሳሰሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩም። በኢትዮጵያ በርካታ የሁለተኛ ደረጃ ተማሪዎች ላልተፈቀደ እርግዝናና ደህንነቱን ላልጠበቀ ውርጃ እየተጋለጡ መሆኑ ተነገረም። አይፒሲ ኢትዮጵያ የስነ ተዋልዶ ጤና በአምስት ክልሎች ማለትም በአማራ፣ በኦሮሚያ፣ በቤኒሻንጉል፣ በትግራይ፣ በመካከለኛ ኢትዮጵያ ክልሎች ለማዳረስ ያቀደውን አዲስ ፕሮጀክት ይፋም አድርጓል። ይህ ፕሮጀክት በሚቀጥሉት 7 ዓመታት በአጠቃላይ ከ6 ሚሊዮን በላይ ኢትዮጵያውያንን ተጠቃሚ የሚያደርግ መሆኑ የተነገረ ሲሆን፣ ፕሮጀክቱ በኢትዮጵያ እየተከሰቱ ያሉ የስነ ተዋልዶ ጋር የተያያዙ በርካታ ችግሮችን ይቀርፋል ተብሎም ይጠበቃል። ከእነዚህም መካከል በኢትዮጵያ እድሜያቸው ከ18 ዓመት በታች የሆኑ የሁለተኛ ደረጃ ተማሪዎች ላይ በስፋት እየተፈጠረ ያለውን ያልተፈቀደ እርግዝናና ደህንነቱ ባልተጠበቀ ውርጃ መሆኑ የተነገረ ሲሆን፣ ይህ ችግር ከተለመዱት የስነ ተዋልዶ አሳሳቢ ጉዳዮች በተለየ መልኩ አሁን ላይ በስፋት በበርካታ ሴቶች ጤና ላይ ቀላል የማይባል ችግር እየፈጠረ መሆኑን በጤና ሚኒስቴር የእናቶችና ሕጻናት ጤና አጠባበቅ ስርዓት ዋና ስራ አስፈጻሚ የሆኑት ዶክተር ማርያማዊት አስፋው ለብስራት ሬዲዮና ቴሌቪዥንም ተናግረዋል። ይህ ፕሮጀክት በዓመት ከ1 ሚሊዮን በላይ የሚሆኑ ሴቶች ላልተፈቀደ እርግዝና እንዲሁም ደህንነቱ ያልተጠበቀ ውርጃ የሚጋለጡበት ችግር ለመቅረፍና ለመከላከል የሚያስችል መሆኑን ተናግረው፣ በኢትዮጵያ በርካታ ከተሞች ላይ በታቀደው ልክ ለመስራት ያልተቻለባቸው ሰው ሰራሽና ተፈጥሯዊ ችግሮች ቀላል የማይባሉ በመሆናቸውም ጠቅሰዋል። በተጨማሪም በተለያዩ የገጠር አካባቢዎች አሁንም በስነ ተዋልዶ እቅድ በተመለከተ ግንዛቤው የሌላቸው በርካታ ሴቶች መኖራቸው የተገለጸ ሲሆን፣ ይህ ፕሮጀክት ይህንንና ሌሎች ከወሊድና ካልተፈቀደ እርግዝና ጋር የተያያዙ ችግሮችን ለመቅረፍ ትልቅ አስተዋጽኦ እንደሚኖረው የአይፒሲ ኢትዮጵያ ከፍተኛ አማካሪ የሆኑት አቶ ደረጀ ወንድሙ ለብስራት ሬዲዮና ቴሌቪዥንም ተናግረዋል። የመሬት መንቀጥቀጥ የሚስተዋልባቸው ቦታዎች ሙሉ በሙሉ በውሃ ሊዋጡ እንደሚችሉ ስጋት እንዳለ ተገለጸም። በአፋር ክልል የመሬት መንቀጥቀጥ የሚስተዋልባቸው ቦታዎች ሙሉ በሙሉ በውሃ ሊዋጡ ይችላሉ የሚል ስጋት እንዳለ በአፋር ክልል የዞኑ 3 ዋና አስተዳዳሪ አቶ አብዶ አሊ አቡበከር ከኢትዮ ኤፍኤም ጋር በነበራቸው ቆይታ ገልጿል። በአካባቢው ጥናት እያደረጉ ያሉት ከአዲስ አበባና ከሰመራ ዩኒቨርሲቲ የተውጣጡ የጂኦሎጂ ተመራማሪዎች የመሬት መንቀጥቀጥ ያለባቸው ቦታዎች በውሃ ሊዋጡ ስለሚችሉ የአካባቢውን ነዋሪዎች ቦታውን መልቀቅ እንዳለባቸው ማስታወቃቸውንም ዋና አስተዳዳሪው ተናግረዋል። የዞኑ አስተዳዳሪ አቶ አብዱ አሊ ዜጎችን ከስፍራው የማንሳትና ወደ ሌላ ቦታ የማዘዋወር ስራ እየተሰራ መሆኑን ተናግረው፣ በዚህም ከአዋሽ ፈንታሌ ወረዳ አራት ቀበሌዎችና ከዱላቻ ወረዳ ደግሞ ሁለት ቀበሌ ነዋሪዎችን እንዲሁም የከሰም ስኳር ፋብሪካን ሰራተኞች ከስጋት ቀጠና በማንሳት ወደ ተሻለ ቦታ ማስፈር ተችሏልም ብለዋል። ከአዲስ አበባና ከአስመራ ዩኒቨርሲቲ የመጡ ተማሪዎች ተጨማሪ ጥናቶች እያደረጉ መሆኑን አንስተው፣ ተጨማሪ የጥናት ውጤቶች ሲጠናቀቁ ለሕዝብ ይፋ እንደሚደረግም ዋና አስተዳዳሪው አቶ አብዶ አሊ አቡበከር አንስተዋል። የውጭ ዜና። የእስራኤል የቀኝ ክንፍ አክራሪ ብሔርተኞች በጋዛ ሰርጥ የተኩስ አቁም ስምምነት ከተደረሰ ስልጣን እንደሚለቁ አስጠነቀቁም። የእስራኤል ብሔራዊ ደህንነት ሚኒስትር ኢታማር ቤን ጂቬር በቴሌግራም በሰጡት መግለጫ የሀገሪቱን የገንዘብ ሚኒስትር ቤዛሌል ስሞትሪች በጋዛ የተኩስ አቁም ስምምነት በቅርቡ እውን ከሆነ ከጎናቸው በመሆን እንዲለቁ ጥሪም አቅርበዋል። ቤንጊቨር እየተፈጠረ ያለው ስምምነት ለሐማስ እጅ መስጠት ነው፣ ስለዚህ ጓደኛዬ ቤዛሌል ስሞትሪች ከእኔ ጋር እንዲተባበር እጠይቃለሁ ሲሉም ተደምጠዋል።
በሌላ በኩል የታገቱና የጠፉ ቤተሰቦች መድረክ መገናኛ ብዙሃን፣ የኬኔስት አባላት እና የህዝብ አስተያየት መሪዎች ድርድሩን ሊጎዳ የሚችሉ መግለጫዎችን ከመስጠት እንዲቆጠቡ ያሳሰበ ሲሆን፣ መድረኩ ሁሉም ምርኮኞች የሚመለሱበት፣ እስከ መጨረሻው ለመልሶ ማቋቋምና ሙታን ከሀገራቸው ውስጥ በትክክል እንዲቀበሩ የሚያረጋግጥ አጠቃላይ ስምምነት ጥያቄውን በድጋሚም አቅርበዋል። አድማጮቻችን፣ የካልእ የመረጃ ሰዓት በዚሁ ተጠናቀቀ። ከቀሪ የካልእ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። ሁልጊዜም እንደምንላችሁ መቼም ቢሆን መለያየት የለብንም።